የዚህን ሰዓት ትምህርት የሚያስተላልፉልን ታላቁ ሊቅ አለቃ አያሌው ታምሩ ሲሆኑ የትምህርታቸውም ርዕስ የራስ ቅል የሚሉት ስፍራ የሚል ይሆናል። ሁላችንም ሕሊናችንን ሰብሰብ አድርገን ትምህርታቸውን በጥሞና ሆነን እንከታተል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ምዕመናን፣ እግዚአብሔር በቸርነቱ በየጊዜው እየጠራ እየሰበሰበ በራሱ ቀጠሮ ከዚህ ስለሚያደርሰን ከሁሉ አስቀድሞ በዚህ አውደ ምሕረት በቅድስት ቤተ ክርስቲያን ስለሰበሰበን ቅዱስ ስሙ የተመሰገነ ይሁን። የተወደዳችሁ ምዕመናን፣ ይህ ሰዓት በእግዚአብሔር ቸርነት የተፈጸመውን ጥልቅ ረቂቅ የሆነውን በሰውና በመላእክት አእምሮ ተመርምሮ ሊደረስበት የማይቻለውን የአምላካችንን የቸርነት ሥራ ለማሰብ ለመናገር የተዘጋጀንበት ብቻ ሳይሆን የታዘዝንበትም ጭምር በመሆኑ በዚህ አደባባይ በፊታችሁ ስቆም ታላቅ ፍርሃት እየተሰማኝ ነው። ለመግለጫው እንደተገለጠላችሁ አይደለም። እኔ ሊቅ አይደለሁም። ከሊቃውንት ጉባኤ እንኳን የዋልኩበት ጊዜ ጥቂት ነው። ሊቃውንቱማ ነበሩ፣ አለፉና ብቻችንን ቀርተን እየተቸገርን እያለቀስን ነው ያለን። ነቢዩ አሞጽ እንደተናገረው ፍሬ ለቃሚዎች ብቻ ነው ያለነው። ስለዚህ ከፍሬ ለቃሚዎች እንዳንዱ አድርጋችሁ እንድትመለከቱኝና ሁሉ ወንጌል በሚነበብበት በሚነገርበት ስፍራ ሁሉ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ሲል ቃል ኪዳን የሰጠው ኃያል አምላክ ስለሚያስተምር የእሱን ቃል እንዲል እንጠብቀው። የራስ ቅል የሚሉት ስፍራ ጌታ በየት ተሰቀለ? ለምን ተሰቀለ? እንዴት ተሰቀለ? አዎ፣ ለምን ተሰቀለ የሚለውን ብናስቀድም የእግዚአብሔር ቃል መልሱ ይሰጣል። ዓለም ሁሉ በኃጢአት በረት ውስጥ ተዘግቶ የሚያድነው አጥቶ ከዚያም አልፎ በመንፈሰ ደይን ወድቆ በስቃየ ገሃነም እየተጨነቀ በእግረ አጋንንት እየተጠቀጠቀ አቤቱ የእስራኤል እረኛ ሆይ ና አድነን እያለ ይጮህ ነበረና ሙሴ በምድረ በዳ የነሐስ እባብ እንደሰቀለ እግዚአብሔርም ዓለሙ ሁሉ ይድንበት ዘንድ አንድ ልጁን ስለ ዓለም አሳልፎ ሰጠ። አንድ ልጁ ሰው የሆነው አምላክ ጌታችን መድኃኒታችን ኢየሱስ ክርስቶስም እንደ አባቱ ትእዛዝ አባቱን የሚያከብር ነውና የአባቱን ቃል የአባቱን ፈቃድ ለመፈጸም የመጣ ነውና እኔ ቸር ጠባቂ ነኝ፣ ቸር ጠባቂ ስለ በጎቹ ራሱን አሳልፎ ይሰጣል እንጂ ተኩላ በመጣ ጊዜ ትቶ አይሸሽም። ምንደኛ ግን ተቀጣሪ ስለሆነ፣ ደሞዝተኛ ስለሆነ፣ በጎቹ የእሱ ስላልሆኑ ተኩላ በመጣ ጊዜ በጎቹን ትቶ ይሸሻል። ቸር ጠባቂ እኔ ነኝ፣ እኔ ስለ በጎቼ ራሴን አሳልፌ እሰጣለሁ ብሎ ተናገረ። እንደ ተናገረም ፈጸመ። ስለዚህ ነው ጌታችን የተሰቀለው። እንዴት ተሰቀለ? እንዴት ተሰቀለ ለሚለውም ራሱ እግዚአብሔር የእግዚአብሔር ቃል መልስ ይሰጣል። ሁሉ ሰው ሁሉ በኃጢአት ምክንያት ወደ መርገም ገብቶ ነበረና ከዚያ ከመርገም ጉድጓድ የሚያወጣው የበረከት ባለቤት ይሻ ነበረ። ይህንንም እግዚአብሔር በቸርነቱ ለሰው ልጅ መስጠት ሲቻለው እንዲህ አላደረገም። ፍቅር በተሞላበት ጉዞ ተጉዞ ሰውን በፍቅር ዋጅቶ ምን ያህል እንደሚወደው አሳይቶ በእሱ ፈንታ እሱ ኃጥእ ተብሎ፣ በሰው ፈንታ እሱ ርጉም ተብሎ ሰውን ቡሩክ ጻድቅ ሊያደርገው ሊያሰኘው ስለፈለገ የመርገም ሞት ተቀበለ። በኦሪቱ በእንጨት ላይ ተሰቅሎ የሞተ ሁሉ ርጉም ነው የሚል ተጽፎ ነበረ። ስለዚህም ሰውን ለመቤዠት ሰው የሆነው አምላክ አማኑኤል ኢየሱስ ክርስቶስ በእንጨት ተሰቅሎ መርገምን ተቀብሎ እኛን ከመርገም ወደ በረከት አስተላለፈን፣ ከመርገም ወደ በረከት አስገባን። ስለዚህ ጠቢቡ ሰሎሞን በሕሱር ሞት እንኮንኖ በተራ ሞት እንቅጣው አሉ ብሎ ገና ከ1000 ዓመት በፊት የታየውን ጥበብ በተባለው መጽሐፉ እንደገለጠ አይሁድ ጌታን በሞት እንኳን ሲመርጡ በተናቀ ሞት እንዲገድሉት ነው የፈለጉ። ለዚህ ነበረ ደጋግመው ስቀለው ስቀለው እያሉ የሚጮሁ። ሞቱ የተናቀ ሞት እንዲሆን፣ ተርታ ሞትና የሚያስጸይፍ እንዲሆን ነበር ፍላጎታቸው። በዚያ ጊዜ ተሰቅሎ የሚሞት ሰው ሁሉ እጅግ የተናቀና የተዋረደ ነበረ። ያውም እንኳን በገመድ ታንቆ ይሞት ነበረ እንጂ እንደገና በእንጨት ላይ ተዘርግቶ በችንካር ተመትቶ በማይገባ በተደራረበ እጥፍ ድርብ ቅጣት የሚቀጣ አልነበረም። ግን ፍርዱ ከዳኛ እጅ ወጥቶ ወደ ወታደር እጅ ገባ። ወታደር ወርውር፣ መክት፣ ተኩስ ያሉትን ይፈጽማል። የጭካኔ ስራ እንደተማረ ሁሉን ያከናውናል። የሚመርጠው የቅጣት መሳሪያ የለም። በወታደር ዘንድ ቅጣ ተብሎ ቀው የመሪው ትዕዛዝ ብቻ የአዝማቹ ትዕዛዝ ብቻ እንጂ ቅጣቱ የሚፈጸመው ከትምህርት ቤት እንደተጠናው ብቻ ነው። የሚወጋው፣ የሚቆረጠው፣ የሚመታው አካል አይመረጥም። አካል ሁሉ ለቅጣት የተዘጋጀ ነው። ከራስ ፀጉር እስከ እግር ጥፍር የሚተኮሰው ጥይት፣ የሚሰነዘረው ስለት፣ የሚወረወረው ጦር ያገኘውን ብቻ ይመታል፣ ይገድላል፣ ያቆስላል፣ ያደቃል። ይሄ ብቻ ነው ያለው። ስለዚህ በዚህ ቀን የነበረው ፍርድ እንዲህ አይነት መልክ የለሽ ፍርድ ነበረ። ነገሩ አደባባይ ተብሏል። አፈጻጸሙ ግን ፍርድ የለሽ ስርዓት የለሽ ነበረ።
በአደባባዩ የተቀመጠው የቄሳር መንግስት እንደራሴ ነው። እንደ እውነቱ አነጋገሩ ፍርድ ጠንቅቆ የሚመረምር ይመስላል። በአፈጻጸሙ ግን መጠንቀቁ ቀርቶ ባጠገቡም ያለፈ አይመስልም። ምክንያቱም በመጀመሪያ የማያድነውን ወደ ፍርድ ውስጥ ባይገባ መልካም፣ ከመቀበል ከመመርመር ይህን ንገረኝ ይህን ወዲህ በለው እያለ ብዙ ከማዳከም ይልቅ አይ እኔ የራሳችሁ ዜጋ ነው፣ እንዳመጣችሁት እንደፈለጋችሁ አድርጉ አላውቅም ብሎ ቢመልስ መልካም ነበረ። በዚህ ፈንታ የዳኝነት ስራ የሚሰራ መስሎ ተቀበላቸው፣ መረመረው፣ ብዙ አነጋገረው። ወጥቶ በደል አላገኘሁበትም አለ። እንደገና ሲያወጣው ገርፎ ወደ አደባባይ አወጣው። እነሱ ስቀልልን እንጂ ግረፍልን አላሉም። ግርፋትን ያመጣ እሱ ነው። ግን ከራሱ አልነበረም፣ ከራሱ አልነበረም ጉዳዩ። ሌላ ፈራጅ በጀርባው አለ። እሱንም ወደፊት እናመጣዋለን። ገርፎ የእሾህ አክሊል አቀዳጅቶ ወደ አደባባይ አውጥቶ እነሆ ያ ሰው አላቸው። እነሆ ሰውየው አላቸው። ይህን ቋንቋ ከራሱ አይደለም ያገኘው፣ ከነቢያት ነው ያገኘው። ነቢዩ ዳዊት ወብእሲ ተወልደ በውስቴታ፣ ሰው በውስጧ ተወለደ ብሎ ሰው ብሎ ይጠራዋል። የአዳም ስም ነው ይሄ ስም፣ ዳግማዊ አዳም ነውና ሰው ብሎ ይጠራዋል። ነቢዩ ኢሳይያስ ደግሞ ብእሲ ዘቅሱፍ ወምኑን፣ የቆሰለ በግርፋት የደከመ የተናቀ ሰው ይለዋል። ከነዚህ መንፈስ ቅዱስ እንዳስተማረው እነሆ ያ ሰው ይላቸዋል። ከዚህ ዘመን በፊት 700 ዓመት ቀደም ብሎ ነቢዩ ኢሳይያስ መኑ ውእቱ ዝንቱ ብእሲ መካህ ዘይወፅእ እምኤዶም ቀያሕ አልባስ እምባሶር፣ ቀይ ሐር ለብሶ ከኤዶም ሲወጣ ያየሁት ያ ጀግና ማን ነው ብሎ ጠይቆ ነበረ። ለዚህ ነው ጲላጦስ እነሆ ሰውየው ብሎ ለኢሳይያስ የመለሰው ይመስላል። ቀይ ግምጃ አልብሶ ነው የዋጣ። አክሊል አቀዳጅቶታል። ድል አድራጊው የእሾህ አክሊሉን ተቀዳጅቶ ቀይ ግምጃ ለብሶ ወደ አደባባይ ሲወጣ እነሆ ሁሉም ስቀለው ስቀለው አሉ። አሁንም ከነቢዩ ኢሳይያስ ጋር ንግግር ነበራቸው። ከበደለኞች ጋር ተቆጠረ። ሊገሉት አይሁድን፣ ሊቀብሩት ባለጠጎችን ዮሴፍንና ኒቆዲሞስን አዘጋጅቼለታለሁ። እሱ ደዌያችንን ወሰደ፣ ሕማማችንን ተሸከመ። በግ በሚሸልቱት ፊት በምን ዕዳዬ ነው ብሎ እንደማይናገር እሱም አይናገርም። እሱ ስለኛ ቆሰለ እያለ ነቢዩ ኢሳይያስ ከጀርባ ቆሞ በድምፅ ማጉያ ያስተላልፍ ነበረ ድምፁን። ስለዚህ ጲላጦስ እነሆ ያ ሰው ሲላቸው እነሱም እንደ ተማሩት ስቀለው፣ ስቀለው፣ ስቀለው አሉ። እኔ በደል አላገኘሁበትም፣ እንግዲያው እናንተ ውሰዱና ስቀሉ አላቸው። እኛ ማንንም አንገድልም፣ እንደ ሕጋችን ግን ሞት ይገባዋል። ምክንያቱም ራሱን የእግዚአብሔር ልጅ አድርጓል አሉ። የእግዚአብሔር ልጅ አድርጓል። አዎ፣ ይሄ ጥልቅ ምስጢር ነው። የእግዚአብሔር ልጅ አድርጓል። በትምህርታችን የተለመደው አምላክ ሰው ሆነ የሚለው ነው። በኢትዮጵያ ቤተ ክርስቲያን ሰው አምላክ ሆነ የሚል ንግግር አለ። አጠፌታ ነው። ይህ ሰው ይህን መብት ያደርጋል ማለት አይደለም። ሰው የሆነው አምላክ ራሱ ባህሪውን ሳይለውጥ ሰው ሆኖ በመገኘቱ አይሁድ ሰው የሆነው አምላክ አምላክ ሆነ ብለው ለመናገር የተጠቀሙበት ቃል ነው። ራሱን የእግዚአብሔር ልጅ አድርጓል። ራሱን በራሱ አዘጋጀ ማለት ነው። ራሱን በራሱ ሰው አደረገ ማለት ነው። ሌላ ፈጣሪ፣ ሌላ ሰው አድራጊ የለበትም። ይህ ስልጣን የራሱ ነው ማለት ነው። ስለዚህ አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለው የእምነት ቋንቋ መሰረቱ ይህ ነው። ጲላጦስ ይህ ነገር ከመግረም በላይ አስፈራው። የእግዚአብሔር ልጅ ለውን ቃል እጅግ በጣም ነበረ የፈራው። እነሱ የንጉሥ ወደረኛ ነው ብለው ነው ያቀረቡት። አሁን ግን ሳያስቡት ራሱን የእግዚአብሔር ልጅ አድርጓል የሚለው ቃል ስለቀደማቸው ለጲላጦስ ደግሞ የነበረ ለጭንቅላቱ የከበደው እና ጉዳዩን እንደገና ለማየት ወደ ሸንጎ ገባ። መረመረው። እባክህ ከወዴት የመጣህ ነህ አለው። አልመለሰለትም። እንዴ ለምን አትመልስልኝም? ለእኔም አትመልስልኝም? እኔ አይሁዳዊ ነኝ እንዴ? ወደ እኔ እኮ አሳልፈው ያመጡ ወገኖችህና ሊቃነ ካህናት ናቸው። ደግሞ አትርሳ፣ ብሰቅልህ ላድንህም ስልጣን አለኝ አለው። በዚህ ጊዜ ግን ዝም ሊለው ሊታገሰው አልፈቀደም። ከዳኝነቱ አልፎ ስለሄደ ከዳኝነቱ አልፎ ሄደ። እሱ የዳኞች ታሪክ አንባቢ እንጂ አልተሰየመም። ዳኛው ሌላ ነው። ስለዚህ በእኔ ላይ ስልጣን የለህም፣ ከሰማይ ካልተሰጠ በስተቀር በእኔ ላይ ስልጣን የለህም። ስለዚህም ላንተ አሳልፎ የሰጠኝ በደሉ ብዙ ነው አለው። ከዚህ በኋላ ተስፋ ቆረጠ፣ መልስ አላገኘም። እንደገና እሱን ይዞ ወጥቶ ገበታ በሚባለው ስፍራ ላይ በአደባባይ ተቀምጦ እነሆ ንጉሣችሁ አላቸው። ጊዜው ቀትር፣ ዕለቱ የፋሲካ በዓል ነበረ። መሰናዶው ይጧጧፍ ነበረ እና እነሆ ንጉሣችሁ አላቸው። እነሱ ግን ቃላቸውን አልለወጡም። አሁንም ስቀለው፣ ስቀለው፣ ስቀለው ነው ያሉ። ነገሩ ብዙ ነገር ያመለክታል። አንዱ ሞቶ እናርፈዋለን የሚለው ነው። በሌላ መልኩ ግን እግዚአብሔር ልጁን አሳልፎ የሰጠው እስከ መስቀል ሞት ድረስ በአጸደ ሥጋ በአጸደ ነፍስ ሆነው ና አድንን እያሉ የሚጠሩትን እስከ መስቀል ሞት ድረስ እሺ በጀ ብሎ እንዲታዘዛቸው የፈቀደ ስለሆነ ጊዜው የሚጠበቀው ይህ ነበረና ነው። በሁለተኛ መልኩም ዕለቱ የፋሲካ በዓል ነው። የተራቡም ያልተራቡም የሚጠግቡበት የሚዝናኑበት ቀን ነው። አይሁድ የፋሲካ በጋቸውን አርደዋል። እውነተኛው የፋሲካ በግ ግን ለምዕመናን ተዘጋጅቶ ነበር። ስለዚህም ተዘጋጅቶ ወደ መስቀሉ እንዲወጣ ይጠበቅ ነበር። ስቀለው ስቀለው ብለው የሚጮሁ እነሱ ብቻ አልነበሩም። በሲኦል ያሉ ረሃበ ነፍስ ያጠወለጋቸው፣ ረሃበ ነፍስ ያስጨነቃቸው ሁሉ ከአዳም እስከዚያ ዘመን የደረሱ ከዚያም እስከ ዕለተ ምጽአት የሚነሱ የሰው ልጆች ሁሉ ይህን ሥጋ ይጠብቁታል፣ ይህን ማዕድ ይጠብቁታል። ስለዚህ ነው ጲላጦስ ማድባራኪ ሆኖ በገበታው ላይ የተገኘ። ስቀለው ስቀለው ስለተባለ እንግዲህ ማዕዱ እንዲዘጋጅ ሆነ። ስለዚህም የራስ ቅል ወደሚሉት ስፍራ ወስደው እንዲሰቅሉት ወሰነ። ተቀብለውም መስቀሉን አሸክመው የራስ ቅል ወደሚሉት ስፍራ ወሰዱት። በዚያም ሰቀሉት። እንግዲህ በየት ተሰቀለ የሚለውን መልስ አሁን ያገኘን ይመስለኛል።
የራስ ቅል በሚሉት ስፍራ ለምንድን ነው እንዲህ የሆነው? ሁሉ ጥያቄ ሆነ እንጂ ለምንድን ነው እንዲህ የሆነው ብንጠይቅም አያስነውርም። ከአቅማችን በላይ የሆነ ነው። ለምንድን ነው እንዲህ የሆነው? የራስ ቅል በሚሉት ስፍራ በታሪክ እንደተረዳነው ከሆነ በዚያ ስፍራ የሰው ልጆች አባት የበደል ሁሉ መጀመሪያ የሆነውና ራሱንም ልጆቹንም ለእስራት አሳልፎ የሰጠው አዳም በመልከ ጼዴቅ በካህኑ በመልከ ጼዴቅና በሴም ኃላፊነት ያረፈበት የራስ ቅሉ የተቀመጠበት ስፍራ ያ መስቀሉ የተተከለበት ስፍራ ነው። ስለዚህ ነው የራስ ቅል ተብሎ የተሰየመው። ግን ይህ ብቻ አይደለም። የራስ ቅል ክርስቶስ የራስ ቅል በሚሉ ስፍራ የተሰቀለው እንግዲያ ይህ ሳይሆን ትርጉሙ ከዛ ጀምሮ እስከ ዕለተ ምጽአት በሚነሱ በምዕመናን ጭንቅላት ውስጥ ክርስቶስ ተሰቅሎ ይኖራል ማለት ነው። በምዕመናን ጭንቅላት ውስጥ በእኔና በእናንተ ጭንቅላት ተሰቅሎ መኖር አለበት ማለት ነው። ሁልጊዜ ክርስቶስ በጭንቅላታችን ተሰቅሎ እንዲኖር ነው የራስ ቅል በሚሉት ስፍራ የተሰቀለ። ብዙ ቦታ እያለ፣ ብዙ ሜዳ እያለ፣ ብዙ ስፍራ እያለ ጭንቅላት የራስ ቅል በሚሉት ስፍራ እንዲሰቀል የተደረገው ልብ ያጤሰውን ኩላሊት ያመላለሰውን አእምሮ በሚያጣራ ባንጎል ውስጥ ፍቅሩ ነገረ መስቀሉ መከራው ተቋጥሮ እንዲኖር እንዳንረሳው እንዳንዘነጋው ምንጊዜም በዓይናችን ፊት እንደ መስታወት በጣታችን እንደ ቀለበት በጭንቅላታችንም ውስጥ ተቋጥሮ ተስሎ እንዲኖር ነው። እንግዲህ ምዕመናን አሁንም ክርስቶስ በጭንቅላታችን ተሰቅሏል፣ ተሰቅሎ ይኖራል። አይወርድም፣ አይወርድም፣ ተሰቅሎ ይኖራል። ጭንቅላታችን ነው የመስቀሉ ስፍራ፣ ቀራንዮ አይደለም። ቀራንዮ ዛሬ መስቀል የለም። ቀራንዮ ዛሬ የመስቀል ቦታ መሆኑ ይተረካል እንጂ መስቀል የለም። መስቀል የት ነው የተተከለ? በምዕመናን ጭንቅላት ውስጥ ነው። ሐዋርያው ቅዱስ ጳውሎስ የገላትያን ሰዎች ሲዘልፋቸው ኦ አብዳን ሰብአ ገላትያ መኑ አይቀፈክሙ ከመ ታስተሪ ከመ ትእመኑ በዘያስተሪ ላዕለ ኢየሱስ ክርስቶስ ዘተሰቅለ፣ እንደ ተሰቀለ ሆኖ በዓይናችሁ ፊት ተስሎ በሚኖረው በኢየሱስ ክርስቶስ እንዳታምኑ እንቅፋት የሆናችሁ ማን ነው ይላል። ቅድም በግብረ ሐዋርያት ዜና እንደሰማችሁት ክርስቶስ የእግዚአብሔር ልጅ ነው፣ ክርስቶስ የእግዚአብሔር ልጅ መሆኑን አምናለሁ ብሎ በነቢዩ ኢሳይያስ መሪነት፣ በሐዋርያው ተርጓሚነት፣ በመንፈስ ቅዱስ ገላጭነት ኢትዮጵያዊው ጃንደረባ፣ ኢትዮጵያዊው መልእክተኛ፣ ኢትዮጵያዊው ሐዋርያ ክርስቶስን ተቀብሎ ወደ አገሩ ከገባበት ጊዜ ጀምሮ አባቶቻችን ሁሉ በጭንቅላታቸው ክርስቶስን ተሸክመው ኖረዋል። ይሄ ነው ኢትዮጵያን ኢትዮጵያ ያደረጋት፣ ኢትዮጵያን ኢትዮጵያ የሚያሰኛት። ሁሉ ሲቃዥ ሲቅበዘበዝ ሰሎሞን እንደተናገረው እመ ኢያእመርኪ ርእሰኪ ሰናይት እምአንስት ጻኢ ውስተ ሰኮናሆሙ ለመሬት ወረአይ መዓሳ አጣሌኪ። ሰናይት ቆንጂት የተመረጥሽበትን ካላወቅሽ ወደ እረኞች ሜዳ እረኞች ወደ ተሰለፉበት ወደ ተሰበሰቡበት ሂጂና የፍየል ጠባቂ ሁኚ እንዳለው ብዙ ሀገሮች ወደ ሐዋርያት መንበር ውስጥ ወደ በኋላ ዛሬ የበግ እረኞች በመሆን ፈንታ የፍየል እረኞች ሆነዋል። ፍየል ጠባቂዎች ሆነዋል። አባቶቻችን ግን ከበጎቹ መንጋ አልወጡም፣ ከበጎቹ በረትም ወደ ውጭ አልሄዱም። ምክንያቱም መስቀሉ በጭንቅላታቸው ውስጥ ስለተተከለ ነው። በዚህ ምክንያት ነው ኢትዮጵያውያንን የገዛቸው የክርስቶስ ፍቅር ብቻ ነው። አንሰ ሐሰሪተ ጊዜያር ዘእንበለ በመስቀሉ ለኢየሱስ ክርስቶስ፣ እኔ በኢየሱስ ክርስቶስ መስቀል ካልሆነ በስተቀር ከቶ በሌላ አልመካም ያለውን የመምህራቸውን የቅዱስ ጳውሎስን መልእክት ተቀብለው መላ ዘመናቸውን አስገዳጅ አስወዳጅ ሳይኖርባቸው፣ የሚያባብላቸው የሚያታልላቸው ሳይኖር በጠቅላላ እንኳን ለምናኔ ወደ ውጭ ወጥተው ጤዛ ልሰው ድንጋይ ተንተርሰው አሸዋ ለብሰው ድምፀ አራዊትን ግርማ ሌሊትን ጸባ አጋንንትን ችለው ታግሰው የሚኖሩ አበውና በአገር ቤት ያሉ ዘር ተክለው ቤት ሰርተው የሚኖሩ ምዕመናን ሳይቀሩ ክርስቶስን የግል ሀብታቸው የግል ንብረታቸው አድርገው ነው የኖሩ። ሌላ ቀርቶ የምጽዋቱ አለ፣ ጭንቅላታችን ውስጥ አለ። ጎበዝ፣ እስቲ እንመርምር ራሳችንን። አለ ወይ ነው የምላችሁ። አለ። አዎ አዎ፣ የለህም እንዳልል አለች አልቃሽ። የለህም እንዳልል ይመሻል ይነጋል፣ አለህም እንዳልል እንዲህ ይደረጋል አለች ይባላል አልቃሽ። የለም እንዳንለው አለ አለ። ከ2 ዓመት ሙሉ የሌት ዘበኛ የቀን እረኛ ሆኖ የምዕመናን የራስ ጠጉራቸው እንኳን ሳይወድቅ የሚጠብቃቸው የሚመራቸው የሚያስተዳድራቸው እሱ ነው። በዚያውም አንጻር አሉት ደጅ የሚጠኑት የሚጠብቁት የሚወዱት የሚመርጡት የሚያገለግሉት የሚላኩትም አሉት እሱ የመረጣቸው። የለም እንዳለ ይህ አለ። አለ እንዳለን ደግሞ የሚደረገውን ታያላችሁ፣ ትሰማላችሁ፣ ታያላችሁ። በዚህ 22 ዓመት ውስጥ ያላየነው ያልሰማነው ነገር የለም። የውጭዎቹ አይደሉም የሚያስደንቁ፣ እኛ ራሳችን ካህናት ግራ እጃችንን ያነሳንበት፣ እግዚአብሔር የለም ከሚሉት ጋር የተባበርንበት፣ አብረን የመከርንበት፣ አብረን የበላንበት፣ አብረን የወጣንበት፣ ሹመት የተጋፈፍንበት፣ ጽዋ የተለዋወጥንበት፣ ብርጭቆ ያጋጨንበት ቀን ዛሬም አልተለወጠም። በዚያ ላይ በየቀኑ በየቀኑ የሚደርሰው ምኑን ልንገራችሁ? ምኑን ልንገራችሁ? አዎ ያ 17 ዓመት መራራ ነበረ፣ መራራ ነበር። ከሬት ከኮሶ የመረረ ሌላም ነገር ቢመጣ ሊወዳደረው የማይችል መራራ ነበር። ግን የ4 ዓመቱ ይብሳል።
እውነት ከሆነ የ4 ዓመቱ ይብሳል። ያን ጊዜ የሃይማኖት ነጻነት ይሰጠው እንጂ ሁሉም ራሱን አስቦ አንገቱን ደፍቶ አቤት አቤት ከሚል በስተቀር፣ የሽኮኮ ጸሎተኛ ከሚሆን በስተቀር፣ እንደ ዛሬው ምላሱን አስረዝሞ እግዚአብሔርን የሚሳደብ ሃይማኖታዊ ክፍል ያቆጠቆጠበት ከዚያም አልፎ ያደገበት እንደ መስከረም ሙጃ የገነነበት ዘመን እኔ በዕድሜ አላየሁም። ወአንበሩ ውስተ ሰማይ አፉሆሙ ወአንሶሰ ውስተ ምድር ልሳኖሙ። አፋቸውን በሰማይ አኖሩ ምላሳቸውንም በምድር ላይ አውለበለቡ ይላል ነቢዩ። ሰው በራሱ አቅሙ በሆነው ጓደኛው በሆነው ላይ ይታበያል እንጂ በእግዚአብሔር ላይ ይታበያል። እስኪ በዚህ 4 ዓመት ውስጥ የሚጻፉት ጽሑፎች፣ ጋዜጦች፣ ብትን ወረቀቶች፣ መጻሕፍቶች ማንን ነው የሚሰድቡ? ማንን ነው የሚገፉ? ማንን ነው የሚቆፍሩ? ማንን ነው የሚሰረስሩ? እግዚአብሔርን፣ ልጁን ኢየሱስ ክርስቶስንና ቤተ ክርስቲያኑን ነው። ማንኛቸውም መጻሕፍቶች እስላም ክርስቲያን የሚባል ኃይሉን አስተባብሮ የሚደበድብ ክርስቶስን ነው። ክርስቲያን ሙስሊም የሚለውን መጽሐፍ ከመሐመድ ከክርስቶስ በኋላ የተነሱት ታላቁ ነቢይ መሐመድ የሚለውንና ሌሎችንም ብታነቡ ልዩ ልዩ ጋዜጦችንም አይታችኋል ብዬ አምናለሁ። እና እነዚህን ሁሉ ለመናገር ያ 17 ዓመት አልፈቀደም ነበር። ዛሬ ግን ነፃ ነፃ ሰለጠነች ቢሏት መጽሐፉን አጠበች ሆነ። በእውነት እኮ አደባባዩ ለምን አይከፈትም? ምንድነው ጭንቀቱ? መድረኩ ለምን አይከፈትም? ለሰልፍ አይደለም፣ እንነጋገርበት። እውነት ሃይማኖት ያለው ካለ አልቃወምም። እውነት የእውነት መጽሐፍ ያለው ካለ አልቃወምም። የለም እንጂ ካለ አልቃወምም፣ አልቃወምም። ዝም ብሎ በደብዳቤ ቀለም እየቀቡ ሰውን ከማስቸገር ይልቅ በፊት ለፊቱ እንነጋገርና ምን አለ ኳስ እንኳን አሸናፊ ከሆነ ይሁን፣ ግድ የለም የለማ እንዲህ የሚል የለማ። እንዲህ ተብሎ ቢሞከር ጦር ቀሰቀሳችሁ ነው ቋንቋው። ጦር ትቀሰቀሳላችሁ፣ ሰው ታነሳሳላችሁ ነው ቋንቋው። ማነሳሳታችን አይደለም፣ አይደለም፣ እውነቱ ይታወቅ ነው እምለው። የኢትዮጵያ ሀገረ ስብከት ለኢትዮጵያ ኦርቶዶክስ ማንም የሚሰብክባት ማንም የሚጮህባት አይደለችም። በተለይ ቁርአን ደግሞ ለኢትዮጵያ አልታዘዘም፣ አልታዘዘም። በዓለምም እንዲሰበክ አልተፈቀደም፣ አልተፈቀደም። መጽሐፉም አይልም፣ እኔ አይደለሁም፣ መጽሐፉ በዓለም ይሰበክ አይልም። ኦሪት በዕብራይስጥ ቋንቋ ተጻፈች እንበል እንጂ ለእስራኤል ብቻ ትሰበክ የሚል የለም። እግዚአብሔርን የተቀበለ ሁሉ ይማራት ያነባት ነበር። ቁርአን ግን ራሱ እንደሚናገረው አረብኛ ሆኖ ለአረቦች የተወረደ ነው ይላል እንጂ ሌሎች ይማሩት ይጠቀሙበት የሚል ቃል የለም። በየምዕራፎቹ ይነበብ አንድ የለም። አረብኛ ሆኖ ለአረቦች የተሰጠ ነው። ውድድሩ ጥሩ ነው። ወንድሞቻቸው የእስማኤል፣ ወንድሞቻቸው የይስሐቅ፣ የያዕቆብ ልጆች የሕግ ባለቤት ሆነዋልና እነሱም የእስማኤል የኤሳው ልጆች እኛም እኩል መሆን አለብን ብለው መጽሐፍ ቢጽፉ ሕግ ቢያወጡ የሚያስመካ ነው። ይህ ጥሩ ነው፣ ጥሩ ልክ ነው። ግን ከዚህ አልፎ የማይነካውን መንካት ግን አሳዛኝ ነው። ይህም ካልሆነ ብሎ ወደ ስድብ መግባት ደግሞ አሳፋሪ ነው። መጽሐፉ ራሱ ክርስቶስ المسيح ኢሳ የእግዚአብሔር ቃል ነው ይላል። የእግዚአብሔር ቃል ነው። የእግዚአብሔር ቃሉ ባሪያ ነው ብሎ መሳደብ ይቻላል ወይ? ባሪያው ነው ብሎ መናገር ይቻላል? እግዚአብሔር ሁለት አለው፣ ሶስት አለው፣ ምርትና ገርድ አለው፣ አንድ ብቻ አይደለም። የአላህ ቃሉ ነው ካሉ ቃሉ ነው፣ አላህ ነው ማለት ነው። ቁርአኑን ካልፋቁት በስተቀር ይሄ ሊለወጥ አይችልም። ከፋቁት መልካም እንስማማለን፣ ያን ጊዜ ደግሞ እንማከርበታለን። አሁን ግን ባለው በቁርአን እምነት ባለው በቁርአን ትምህርት المሲህ ኢሳ የአላህ ቃሉ ነው ብሏልና የአላህ ቃሉ መሆኑን ይመኑና ይቀበሉ። ጆሮ ያለው ይስማ ነው ያለ ክርስቶስ። ጆሮ ያለው ይስማ ነው ያለ። ጆሮ ካለ ይህንን ይስሙ። ከዚህ አልፈው ግን መሳደብ በእውነቱ የራሳቸውን እምነት ዝቅ አድርጎ እንደ መገመት ይመስለኛል። እንዲያውም በመጽሐፍ ቅዱስ ሊሳደቡ ሞክረዋል። አሳዛኝ ነገር ነው። ታዲያ በዚህ የጽሁፍ መልስ ቢሰጥ ያው ነው ነገር ቅድም ያልኩት ቃል ነው የሚመጣ። የሃይማኖት ጦርነት ለመቀስቀስ ተብሎ የተደረገ ነው የሚባል እንጂ አይ እነሱ ከጻፉ መልሱን መስጠቱ ምን አለበት የሚል የለም። በእነሱ በኩልም የተለመደው ሰይፍ ነው። ቢያነብ ሰይፍ ባያነብ ሰይፍ ነውና እንደ ሰልማን ሩሽዲ አንድ ሰው ቢጽፍ ያው ሚሊዮን ብር ነው የሚከፈል። ግን እንዲህ አይደለም። የሃይማኖት ጉዳይ እንዲህ አይደለም። እውነቱ ከሆነ የምዕመንነት ከሆነ የእምነት ከሆነ ይጠቅመናል ብለው ከያዙት ልቀቁ ብለን አንከራከርም። ግን አልፈው ተርፈው ክርስቶስን እንሰድባለን ማለት ግን መጽሐፋቸውን መድፈር ነው፣ ክርስቶስን መድፈር አይደለም። ቁርአን ራሱ ወንጌል የብርሃን ሕግ ነው ነው የሚል። ቁርአን ደጋግሞ የሚያነሳቸው ምስክሮች አሉት። ደጋግሞ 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 ኑህ፣ ሉጥ፣ ኢብራሂም፣ ሙሳ፣ ሃሩን፣ ኢሳ ይላል። እነዚህ ሁሉ የእግዚአብሔር ናቸው ነው የሚል። እንግዲህ ከዚህ ወጥቶ ሌላ ቃል መናገር አይቻልም። እነዚህ እንግዲህ ከነቢዩ መሐመድ ቀድመው የተገኙ የእግዚአብሔር ሰዎች ከሆኑ ምስክርነታቸው የማን ነው የሚቀድመው? በእድሜ ቀድመው የተገኙት ወይስ ኋላ የመጣው? ስለዚህ በእውነት የቀደሙት እስላሞች በኢትዮጵያ ሲኖሩ ኢትዮጵያን የሚያውቋት የስደት ሀገራቸው መሆኗን እንጂ ባለርስት ነን፣ ባለመብት ነን፣ ይሄ ይገባናል፣ ይሄ ሊደረግልን ይገባል ብለው የጠየቁበት ጊዜ የለም። በታዳጊነቷ በጥግነቷ ግን ሲያመሰግኑ ሲጸልዩላትም ኖረዋል። ዛሬም ይገኛሉ። እንዲህ አይነቶቹ ሽማግሌዎች ዛሬም ይገኛሉ። እና እንደው ዝም ብሎ በመጽሐፍ መሳደቡ ግን ቢቆም ምን አለ ነው ምን። እንደገና ክርስቲያን ናቸው የሚባሉት ወገኖች ደግሞ ነን የሚሉት ልበላቸው እንጂ ነን የሚሉት ደግሞ ጮራ በሚባለው መጽሐፋቸው የሚያወጡት የሚወርዱት ትብትብ ምንድን ነው? ይህ ጮራ አይደለም፣ ጮራ ነው የሚባል። ጮራ ጮራ ነው። በጉ ቆዳ ላይ የሚላጠው ሰግላጡ ነው። ያው ስጋ የተረፈው ያ ብራና የሚፍቀው ጸሐፊ ያንን እየላጠ ሲጥለው ጮራ ይባላል። ጮራ ነው የሚባል ይሄ እንጂ ይሄ ጮራ አይባልም። ጮራ አይባልም። ለመሆኑስ እንደው ከሜዳ ተነስቶ ሌላይቱን ቤተ ክርስቲያን ሲሆን ያደጉባት የተማሩባት የተጠሩባት ነበረች። ቢክዷትስ ስሟን እየጠሩ መሳደብ ይገባል? ሕግ ነው። ለዚህ ብንመልስ ያው ነው። እንደገና ግዛኝ ብለው ለመሸጥ አሰበኝ ሆነና እዚህ ያሉት መብት ተሰጣችሁ ቢባሉ ደግሞ እንደገና ከአሜሪካን ገዢ ጠርተው ሊሸጡን እኮ አስማሙን፣ ሊሸጡን አስማሙን። የኢትዮጵያ ሕዝብ እግዚአብሔር በረከቱን ይክፈለው። ሁሉንም ለዚህ የታመመውን ሁሉ የተቆረቆረውን ሁሉ የተቸገረውን ሁሉ የእናቱን እርቃን ላለማሳየት እሱ ተራቁቶ እርቃኑን የከደነውን ሁሉ እርቃኗን ለመክደን የቆመውን ሁሉ እግዚአብሔር በበረከት ያስበው ከማለት በስተቀር ምን ካሳ ክሰዋለሁ? እኛ አይደለንም የተቃወምናቸው፣ ክርስቶስ ራሱ ነው የተቃወመ፣ ራሱ ነው የተቃወመ። በማቴዎስ ወንጌል ቁጥር 23 ምንድን ነው የሚለው? እነሆ ዘይቤለክሙ ነዋ ገዳመ ይትጻኡ ወነዋ ውስተ አብያተ ትሁሩ። ክርስቶስ እዚህ አለ፣ ታምራት ያደርጋል፣ ህብስት አበርክቶ ይመግባል እና ወደዚህ ኑ ቢሏችሁ አትሂዱ ነው ያለ። አይዟችሁ እናንተ አይደላችሁ የተቃወማችሁ፣ ክርስቶስ ነው የተቃወማቸው። ታምራት አለ፣ የዕውሩን ዓይን እንከፍታለን፣ የጎባጣውን ወገብ እናቀናለን፣ የአንካሳውን እግር እናረታለን። ኧረ ሌላም ቀርቶ የተጨነቀውን የተጠበበውን ሁሉ ችግሩን እናቃልላለን ብለው ሙከራው አይሆንም እንጂ ጉልበት የለም እንጂ አፍ እኩል ጉልበት ስንኩል የለም እንጂ። ስለዚህ ወንጌልን የሚያነቡ ከሆኑ ይህንን አዋጅ ይዘው አይወጡም ነበረ። እውነት ወንጌላውያን ከሆኑ ይህን እያነበቡ በኋላ የሚመጡት ሰዎች ሐሳውያነ መሲሕ፣ ሐሳውያነ ነቢያት፣ ክርስቶስን የሚያሳብሉ ነቢያትን የሚያሳብሉ ዋሾች፣ አታላዮች ክርስቶስ እዚህ አለላችሁና ኑ እያሉ ሰዎችን ይጠራሉ። አትሂዱ እያለ ወንጌል እየነገራቸው ይህንን እያነበቡ ይህንን በራሳቸው እያቃጨሉ ባልወጡም ነበረ። እውነት ወንጌልን ተምረው ቢሆን ኖሮ፣ እውነት የወንጌል ሰባኪዎች ቢሆኑ ኖሮ፣ እውነት በወንጌልም ቢያውቋት ኖሮ። ግን በሌላ መልኩ ታውጆባቸዋል። በዚሁ ምዕራፍ በቁጥር 14 ላይ ምንድን ነው የሚለው? ወይሰበክ ዝ ወንጌለ መንግሥት ከመ ይኩን ስምዐ ላዕሌሆሙ። ይህ የወንጌል መንግስት ይህ የመንግስት ወንጌል በሞላው ዓለም ይሰበካል ካለ በኋላ ምንድን ነው የሚለው? ምስክር ሊሆንባቸው ነው ያለው። እንግዲህ አነብናቢዎች ሁሉ ወንጌላውያን ነን ባዮች ሁሉ ሊፈረድባቸው እንጂ በእርግጥ ወንጌላውያን ሆነው አይደለም። እንዲፈረድባቸው ነው። በተናገሩት ወንጌል፣ ባሳቱበት ወንጌል፣ ባታለሉበት ወንጌል፣ ክርስቶስን ባሳበሉበት ወንጌል እንዲፈረድባቸው ነው እንዲህ የሚያቅበዘብዛቸው። የኢትዮጵያን ቤተ ክርስቲያን ግን ከቶ ከቆመችበት የሚፈነቅላት የለም። ዝናቦች ዘነቡ፣ ነፋሳት ነፈሱ፣ ጎርፎች ጎረፉ፣ ያን ቤት ገፉት፣ አልወደቀም፣ በመሰረት ላይ ተሰርቷልና ነው ያለ። አዎ ጥንቱን ሲሰራ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው በሚል ቃል የተመሰረተ ስለሆነ የጴጥሮስ ሁለተኛው መሰረት ጴጥሮስ እንዲያውም የመጀመሪያው መሰረት ሆኖ ቦታ አልተመቸውም ነበር፣ ተነቃንቆ ታይቷል። የኋለኛው መሰረት ግን ቦታ የተመቸው በመሆኑ እስከ ዛሬ መሰረቱ አልተነቃነቀም። ስለዚህ በዚያ መሰረት ላይ የቆመች ቤተ ክርስቲያን ማንም ማን ሊያናውጣት አይችልም። ሞኝነታቸው ነው እንዲህ የሚያደርጋቸው። ብቻ አንድ ነገር አለ፣ አንድ ነገር አለ። ኢትዮጵያን እንዲነካኩ የሚያደርጋቸው አንድ ፍርድ አለ ማለት ነው። ኢትዮጵያን የነኩ ሁሉ ዛሬ የሉም። አይነኩ ቢነኩ ያድሯል ሲታወኩ ነው። እነ ቱርክ ዛሬ ናቸው። እነ ጣሊያን ዛሬ ናቸው። እነ መስኮብ ዛሬ ናቸው። የዛሬዎቹ ጌቶቻችን እና አሜሪካም ነገ ይህችን ጽዋ ይጎነጯታል በግድ በግድ። እስመ ጽዋ ውስተ እደ እግዚአብሔር ወይን ዘይኮነ ትሱአ ወምሉእ ቅድሃቱ ወሶጦ እምዝንቱ ውስተ ዝንቱ ወባሕቱ ጣሕሉኒ ኢይትካው። የሞላ ጽዋ በእግዚአብሔር እጅ ተይዟል፣ አይፈስም፣ ጠብ አይልም።
ከአንዱ ወደ አንዱ ያቃደዋል እንጂ አተላው እንኳን አይደፋም ነው ያለ። አዎ ዛሬም አሜሪካን ትጎነጨዋለች። ትናንት ኦክላሆማ ጀምራለች። ባለ ሳምንት ማለት ጽዋ ተቀብላለች፣ ትቀጥላለች። እንዲህ ነው የኢትዮጵያ አምላክ፣ የኢትዮጵያ ጌታ፣ ኢትዮጵያ እጆቿን የምትዘረጋለት፣ በጭንቅላቷ ቋጥራ የምትዞረው፣ በጭንቅላቷ እንደ ትብትብ ሸክም አድርጋ ተሸክመው የምትዞረው የኢትዮጵያ አምላክ እንዲህ ነው ይሰራል። አሁንም ይህ ብር ብር የሚለው ብራብሬ ሃይማኖት ሁሉ የማንም የማን ሳይባል ከምድር ገጽ እልም ድርግም ብሎ እንደሚጠፋ ቅዱሳት መጻሕፍት መስክረዋል። ይህም እውነት ነው። ደግሞ የኢትዮጵያ ቤተ ክርስቲያንና ሃይማኖቷ ግን ለዘላለም ይኖራሉ። እድሜ ከሰጣችሁ ታያላችሁ፣ ሩቅ አይሆንም። እድሜ ከሰጣችሁ ጸልዩ፣ ደግሞ ጸልዩ፣ እግዚአብሔርን አሳየን በሉት፣ ታዩ ይሆናል፣ ይቻለዋል። ምን አለ ግፋ ቢል ጥቂት ጥቂት ነው፣ ሊያሳያችሁ ይችላል እንጂ እንዲያው ዝም ብሎ መነቃነቁ መወዛወዙ ቁም ነገር የለውም። እናታችሁ የኢትዮጵያ ቤተ ክርስቲያን ግን ስንዱ ናት። ስለዚህ የሰጠቻችሁን በራስ ቅል ስፍራ የተሰቀለውን በራስ ቅላችሁ ውስጥ ቋጥራችሁ ኑሩ። ይህን አትርሱ። ለምን ተጻፈ፣ ለምን ስፍራው እዚያ ለምን ሆነ አትበሉ። ጲላጦስ እነሱ እምቢ ቢሉ እሱ ራሱ ይህ የናዝሬቱ ኢየሱስ የአይሁድ ንጉሥ ነው ብሎ ጽፎባቸዋል። ዳኛው ፍርዱን ሲጨርስ የተደራረበ በደል እንዲፈጸምበት የፈረደ አባቱ የባህሪ አባቱ እግዚአብሔር አብ ራሱ የባህሪ ሕይወቱ መንፈስ ቅዱስ የፈረደው ፍርድ ነው የተፈጸመበት። ለሁሉ ቤዛ ሊሆን መጥቷልና፣ ስለዚህ የግፍ ሞት ተቀበለ። በወራዳ ሞት ሞትን ተቀበለ። እኛን ከውርደት ወደ ልዕልና፣ ከአሳር ወደ ክብር፣ ከጨለማ ወደ ብርሃን፣ ከገሃነመ እሳት ወደ መንግሥተ ሰማያት ሊያሸጋግረን ነው። የእኛ ንጉሥ ነው። በእርግጥም የእኛ ንጉሥ ነው። አይሁድ ዛሬ እኛ ነን፣ ታማኞች እኛ ነን፣ ምዕመናን እኛ ነን። አይሁድ ማለት ታማኞች ምዕመናን ማለት ነው። ታማኞች እኛ ኢትዮጵያውያን ነን። እስራኤል ዘነፍስ የምንባል እኛ ኢትዮጵያውያን ነን። በመስቀሉ የምንመካ እኛ ኢትዮጵያውያን ነን። እስቲ ውጡ ጠይቋቸው፣ እነዚህን ወረኞች ለመስቀል ይሰግዳሉ ወይ? መስቀልን ያከብራሉ ወይ? መስቀል ተቾች ሲናገሩ ተቾቻቸው ሲናገሩ የአባቴ ገዳይ ነው፣ እኔ የአባቴን ገዳይ በዓይኔ ማየትም አልፈልግም ይላሉ። የአባታቸው ገዳይ መስቀል መድኃኒታቸው መሆኑ ቀርቶ፣ የቤዛቸው መንበር መሆኑ ቀርቶ፣ ቤዛቸው የነገሰበት የባህሪ ዙፋኑ መሆኑ ቀርቶ ጠቢቡ ሰሎሞን ጻትራ አዋልደ ጽዮን ለንጉሥ ሰሎሞን በአክሊል ዛተቀጸለቶሙ እናቱ ያቀዳጀችውን የእሾህ ዘውድ ደፍቶ ታዩ ዘንድ የጽዮን ልጆች ኑ ወደ አደባባይ ውጡ ብሎ የጠራቸው በመስቀል ዙፋኑ ላይ አይተውት አምነው አመስግነው በረከቱን ተሳትፎ ታሪኩን፣ ነገሩን፣ ዝርዝሩን እነ ማርያም መግደላዊት ጽፈው ለዓለም አስተላልፈዋል። የዛሬዎቹ ግን የአባታችን ገዳይ እያሉ መስቀልን ይሰድባሉ። ታላቁ ሐዋርያ ጳውሎስ እኔ ከመስቀል በስተቀር በሌላ አልመካም ይላል። እንዲህ አይነቶችን ሴሰኞች ደግሞ ከክርስቶስ መስቀል ሊያርቋችሁ ነው እንጂ ምንም እቁም ነገር የገባ ትምህርት የላቸውምና አትቀበሏቸው ብሎ ያወግዛቸዋል። እንዲህ ነው መስቀል የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ለቤተ ክርስቲያን የነገሰበት የመንግስት ዙፋኑ ነው። ሐሙስ ማታ ከደቀ መዛሙርት ጋር በማዕድ በተገኘበት ጊዜ እንግዲህ ወዲህ ከዚህ የወይን ጭማቂ አልጠጣም በአባቴ መንግስት አዲሱን እስክጠጣው ድረስ ብሎ እንደ ሞተ ያህል ሆኖ ስጋውን ደሙን ሲሰጣቸው ስርዓቱን በመስቀል እንደሚፈጽመው አብሪ ያን ስርዓት የፈጸመበት የክርስቶስ መንግስት ነው መስቀል የሚባለው። እግዚአብሔር የገለጸለት እንጂ ያልገለጸለት ሊያውቀው ሊረዳውም አይችልም። ኢትዮጵያ ግን ከሆነ ጀምሮ ስለምታውቀው ስለተቀበለችው ቅድም እንደሰማችሁት ለመስቀልከ ንሰግድ ኦ ሊቅነ ወለትንሣኤከ ቅድስት ንሴብሕ ኩልነ። መሪያችን፣ መምህራችን፣ አስታራቂያችን እኛ ለመስቀል እንሰግዳለን ለትንሣኤህም እንዘምራለን ትላለች። ይሄ ነው የኢትዮጵያ ቋንቋ፣ የኢትዮጵያ ቤተክርስቲያን ቋንቋ። ግን የላቲን ፊደል ለሚፈልግ አይሆንም። ይሄ ነገር አይሆንም። የግዕዝ ቋንቋ ለሚያውቅ የግዕዝ ቋንቋ ባለቤት ለሆነ ነው። ይሄ ግዕዛን የተጻፈበት ግዕዛን በተጻፈበት ቋንቋ የተጻፈ የተነበበ የተተረጎመ ስለሆነ የግዕዛን ባለቤት ያልሆነ ሊያውቀው ሊረዳው ሊያምንበትም አይችልም። አንዲት ነገር ቀርታኛለች። ይህችውም የልብሱ ጉዳይ ናት። መጽሐፍ ልብሱን ገፈፉት ብሎ አልቀረም። ልብሱን ተካፈሉ፣ በቀሚሱም ላይ ዕጣ ተጣጣሉ ይልና ቀሚሱ ከላይ እስከታች ወጥ ሆኖ የተሰራ እንጂ ስፌት የዞረበት አልነበረም፣ መርፌ ክር የነካው አልነበረም ይላል። እንዲህ አይነት ቀሚስ ነበረች ይላል። አስደናቂ ልብስ ናት። የት እንዳለች አለመታወቋ ብቻ ያስደንቃል። መጽሐፍት ግን አልባሲሁሰ ለክርስቶስ መሃይምናን፣ የክርስቶስ ልብሶቹ መሃይምናን ናቸው ብለው ተርጉመዋል። እንግዲያ ከዚህ ልብስ ውስጥ እንዲያው ከዚህ ልብስ ውስጥ የትኛዋ ትሆን ኢትዮጵያ? ቀሚሱ ናት። ከላይ እስከታች ወጥ የሆነች ስፌት ያልነካት ክርና መርፌ ያላለፈባት የሰው እጅ ያልዳሰሳት ቀሚሱ ኢትዮጵያ ናት። መጽሐፍ ቅዱስን በመጀመሪያ ሙሉውን ያገኘች ዕብራውያን በዕብራይስጥ የተጻፉትን ኦሪትን ነቢያትን ሲያገኙ ሐዲስ ኪዳንን ግን ዘግይተው ነው ያገኙ። ኢትዮጵያ ግን ብሉይ ኪዳንን በጊዜው ታፍታፉ ነው በመከሩ የሰበሰበችው። እንደገና ሐዲስ ኪዳንንም ስራ የጨረሰች ስለሆነ በጊዜው ታፍታፉ ሸክፋ ነው አንድ አደጋ አዋህዳ በግዕዝ ቋንቋ ለመጀመሪያ ጊዜ የሙሉ መጽሐፍ ቅዱስ ባለቤት የሆነችው አገራችን ኢትዮጵያ ናት። አሕዛብ ሐዲስ ኪዳንን፣ እስራኤል ብሉይ ኪዳንን ይዘው ረጅም ጊዜ ፈጅቶባቸዋል ለማገናኘት። እንዲያውም በ17ኛው መቶ ክፍለ ዘመን የጀምስ ትርጉም በሚባለው ከተሰበሰበው በስተቀር ሙሉ ሆኖ እስካሁንም አይገኝም በየእጃቸው። በኢትዮጵያ ግን ሙሉ መጽሐፍ ቅዱስ ከመሰረቱ አንድም ነጥብ ሳይለወጥ ሳይናወጥ እስከ ዛሬ ተጠብቆ የኖረባት ቀሚሱ፣ አገሩ፣ ቤቱ፣ ስፍራው ኢትዮጵያ ናት። ዛሬ ግን ዕጣ እንጣጣልባት ብቻ አይደለም፣ እንቃደዳት ሆነ። እንቃደዳት። በልጅነቴ አንድ አዝማሪ ሲያዘምር ሚስቱን ሌሎች እየተሻሙበት ሆነና መናገሩም አቃተው፣ ዝም እንዳይልም አቃተውና ይህችን የኔን ሁሉ ወደዳት፣ እስቲ ካራምጡ እንቃደዳት አለ። እስቲ ካራምጡ እንቃደዳት አለ። ዛሬ ሁሉም ኢትዮጵያን እንቃደዳት ነው የሚል። ይጠቀምባት አይደለም፣ የምቀኝነት ነው። እናጥፋት፣ እናጥፋባቸው፣ እናጥፋቸው ብለው ነው። ነቢዩ ምንድን ነው ያለ? ላዕሌከ ተሰካተዩ ወተካየዱ ታይንሆሙ ለኤዶምያስ ወለእስማኤላውያን ሞዓብ አጋራውያን። ኑ ንሳር፣ ኑ ስማቸውን ከምድር ገጽ እናጥፋው፣ ስማቸውን ከምድር ገጽ እናጥፋው ብለው አሕዛብ ሁሉ ተማምለውብናልና ጠላቶችህ እንዲህ መክረዋልና እግዚኦ መኑ ከማከ ኢታርምም ወኢትጸመም እግዚኦ፣ ዝም አትበል ቸል አትበል እንጂ እንዳንተ ያለ ማን ነው ያለ። ቀደው በጥሰው ወስደው የሚጠቀሙት ጥቅም የላቸውም። የእኛን አገር ሊያጠፉብን ነው እንዲህ የሚሆኑት። እና አለህ የሚል ዳኛ በሌለበት፣ አንተ ማነህ የሚል ጀግና በጠፋበት፣ የሚወረውር ጀግና የሚመክር ሽማግሌ በታጣበት ጊዜ የመጣውን ፈተና በጸሎት በትዕግስት በሃይማኖት መቋቋም አለብን። መቋቋም አለብን። ምንድን ነው እኮ የሚመጣው? ሞት አይደለም? ታዲያስ እንሞታ በቅና አንቀር መቼስ። እንኳን ሀገራችን ላይ ለመቀበር ከበቃን አይገኝም እንጂ የሚገኝ ከሆነ ከዚህ የበለጠ ምን ጸጋ ይገኛል? ሀገርን በልጅነት አፈር ሲፈጩ ዝልዝል ሲቀጩ ያደጉባትን፣ ውሃ ሲረጩ የኖሩባትን፣ ብዙ ተድላ ደስታ ያዩባትን ሀገርን ለመቃብር ከተገኘች ከዚህ በላይ ምን የሚፈለግ ነገር አለ? ምንም የሚፈለግ ነገር የለም። ሲሆን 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 ኢትዮጵያውያን ሁሉ ልብ ይስጣቸው። ኢትዮጵያውያን ሁሉ ልብ ይስጣቸው። አገራቸውን አጥፍተው በታሪክ የዓለም መሳቂያ ከመሆን ያድናቸው። ካልሆነ ደግሞ ሞቱንም ለባለሞቱ ሌላውንም ለሚገባው እሱ ይስጥ። ይሄ ነው ፍርዱ፣ የእሱ ነው። ብቻ ዳኛው እሱ ነው። አይለወጥም፣ አይሻርም፣ መንግስቱም አይገለበጥም። በሱ መንግስት በሱ መንግስት በሱ መንግስት እንዴ በሱ መንግስት እኮ ምን ልበላችሁ፣ ምን አለ ልበላችሁ? ምንም የለም፣ ምንም የለም። በሱ መንግስት revolution የለም፣ ማንም አይገባም። በሱ መንግስት የመንግስት ግልበጣ የለም። በሱ መንግስት ተሸሽጎ ማምለጥም የለም። በሰራዊት ብዛት ማሸነፍም የለም። በመሳሪያ ጥራት ብቻን መቅረትም የለም። በግድ ፍርድ መቀበል አለ። ስለዚህ የፍርድ ሰዎች ከምንሆን ሳይፈረድብን ከእግዚአብሔር ጋር ታርቀን አገራችንንም ክብራችንንም መጠበቅ ይገባናል። ግን አሁንም ስንፍናው ቤተ ክርስቲያንን የምናመሰግናት ከምዕመናን በኩል እንጂ ከኛ በኩል ስንፍና አለ አለ። የት ነው የምንደብቀው? አለ።
ኢትዮጵያ